አሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልን። ውድና የተከበራችሁ ውድ አህመድ ዩቲዩብ ተከታታዮች እንደምን አላችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው አልሐምዱሊላህ። እንግዲህ ዛሬ በአዲስ ርዕስ ከች ብለናል። እንግዲህ በስደት ዓለም ምን አይነት ገጠመኞች ገጥመውሃል፣ ምን አይነት ገጠመኞች ገጥመውኛል በሚለው እንግዲህ ጥያቄና መልሶችን ልናደርግ ከች ብለናላችኋል። ቤተሰብ እስከ መጨረሻ አዳምጡት። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ like በማድረግ እስከ መጨረሻ አዳምጡት እላለሁ። አመሰግናለሁ። Thank you።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ተከታታይ እንደምን ናችሁ? ሰላም ናችሁ? አላህ አልሐምዱሊላህ ረቢል ዓለሚን። ያው በቀደም ብያችሁ ነበር፣ ከወንድም አህመድ ጋር ዛሬ ተገናኝተናል። በአንድ ላይ ቪዲዮ ለመስራት ችለናል። ምን ገጠመኝ እንደገጠመው በስደት ዓለም ላይ የሚያስታውሳቸውን ነገር ለመጠያየቅ ያው ዛሬ ዝግጁ ሆኖ ቀርቧል። እንግዲህ ተከታተሉን ቪዲዮውን እስከ መጨረሻው። Subscribe፣ like፣ comment፣ share ማድረጋችሁን አትዘንጉ እያልን ቪዲዮውን እንጀምራለን። አህመድ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ ወበረካቱ። ቤተሰብ በዚህ አጋጣሚ አረቡ ገነቴ የሚል YouTube channel ከፍቷል። አዲስ ነው፣ አሳድጉት፣ አበረታቱት። ደግነት ለራስ ነው። Subscribe አድርጉት፣ like አድርጉት፣ እስከ መጨረሻ ቪዲዮውንም ተመልከቱለት፣ አበረታቱት ስላለው ቤተሰብ በዛው አጋጣሚ አመሰግናለሁ። Thank you።
ኢንሻአላህ አህመድ፣ ያው እንግዲህ በስደት ላይ ትኖር ብዙ ገጠሞች አሉ። እንደው ከስደት የምታስታውሳቸው ገጠሞችን እስኪ አጫውተን ለደንበኞቻችን እስኪ አጫውተን ያለው
ሰላም አለይኩም ላልከኝ በመጀመሪያ ወአለይኩም ሰላም ወራህመቱላህ ወበረካቱ። እንግዲህ አረብ ምን መሰለህ፣ በስደት ዓለም ላይ ስንኖር ብዙ ገጠመኞች አሉ። ከምንም በላይ የሚያስቁም የሆነ ማለት በቃ በደስታም የሆነ በመከፋትም ያሳልፍከው ጊዜ ይኖራልና እንዳው በትንሿ ቀን ጠብ ሳረግልህ እዛ ሀገር ከመጣሁ ያው እንግዲህ 12 ዓመቴ ነውና ለመጀመሪያ ሰዓት ወደ ገጠር ጀበላማ ቦታ ወጣሁና ከዛን በኋላ እዛ ጀበላማ ቦታ እንደ መሸደድ ይሉታልና ሸድጄ ወጣሁና እዛ ጀበላማ ቦታ በምንቀመጥ ሰዓት ሰዎቹ አይወዱም ሰው ማስቀመጥና በዛን ሰዓት ሰውየው ይመጣና ለምንድን ነው ሰው የምታመጣው ምናምን ይለዋል ልጁን ማለት ነው። ከዛ ሲለው አይ ይሄዳል ነገ ይለዋል። ይመጣል በመናግስቴው ይሄው አለ ይሄዳል ብለህ ነበርና ይሄው አለ እስካሁን ድረስ አለ ይሄዳል ብለህ ለምን አማገጥከኝ ይለዋል። አይ ማታ ይሄዳል ይለዋል። አሁንም ሰውየው ይሄድና ድብን አድርጎ እንቅልፍም ተኝቶ ምናምን ነገር ማታ ይመጣል ማለት ነው። ከመግሪብ በኋላ ይመጣና እዛ ሲያገኘኝ ማታ ይሄዳል ብለህ ነበርና ማታ አለ እንዴት ታማግጠኛለህ ይለዋል። አይ ሱብህ ይሄዳል ይለዋል። የመጨረሻ ይለዋል። አሁንም ሱብህ ይመጣል እንደተሰገደ አሁንም ያገኘኛልና እንዴት ታማግጠኛለህ? ሱብህ ይሄዳል ብለሃልና አሁን ረፍዷል፣ እንዴት ታማግጠኛለህ? አይ ሚሻወሩ ዙሁር ብሎት ነውና ዙሁር ይመጣል ይለዋል። የመጨረሻ ይለዋል። በቃሽ እኔ ደግሞ ዙሁር መጥቻ አየዋለሁ ይላል። አሁንም ዙሁር ሲመጣ አለ ስራውን ትፈልግ ከሆነ ትሰራ እንደው ስራ ስራውን ካልፈልግ ከሆነ ስራውን ለቀህ ሂድ ይለዋል። ዙሁር በላይ ነበር ይሄው አለ ስንት ጊዜ ተመላለስኩኝ አለ ልጁ ይለዋልና በጣም ገባ ስሜታማ ሆንኩኝ፣ ተናደርኩ ምናምን ምናምን ወይ ስደት ይሄ ነው ወይ ስደት የሚለውን ነገር በጣም አውጠነጠንኩና ሰውየው በጣም አበሳጨኝ። ገባ ምን አደረኩልህ መሰለህ? ሰውየው እንደዛ አድርጎ ሲሄድ እንትን ያ አብሐብ መዝራዕ አለና እዛ መዝራዕ ደርሷል። መዝራው የሚገርምህና ሰውየው እየጫነ ይሄዳል ሊሸጥ ምናምን ማለት ነው። እና እንደዛ አድርጎ ሲያሰቃይ ምናምን የሆነ ማለት በቃ አለ አይደለ በቃ የሆነ ሞራልህን ሲነካ በጣም ያናድዳልና በጣም ተናደድኩና እኔ ሄድኩና እዛ አብሃቡ ቀጥታ እንትን ስልፏጭ ጀበላማ ነው ብዬ ስልፏጭ እሱን ያስኩና ስልፏጭ አብሃቡ ማለት ነው እንደዚህ ለሁለት እከፍልና ያና ላልበላው ማለት ነው ሌባ ላመሉ ዳቦ ይልሳል እንደሚለው ማለት ነው። ክትክት አደርግና ዝም ብዬ ፈጨፍጨዋለሁ። የሚገርም እኮ ነው። ፈጨፍጨዋለሁ እንዳለ ውሃ እንትን ውሃው ምናምን ተው ምድሩ ጥልቅልቅ ምናምን ምናምን ነገር ነው። ከዛ በቃ ክትክት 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 አድርጌ አከሰርኩት ምናምን። ከዛ ሰውየው ሲመጣ ቦግ ሲያደርግ ጨለማ ነውና እዛ ባቡ መሀል ላይ የሚገርም እኮ ነው። እና እዛ ያ ማን ነው ያ ምንድን ነው ሲል ላጥ ብዬ ጀበል ላይ ወጣሁበት።
ለጎበዞ የደወለ ለፖሊሶች፣ ፖሊሶች ሲደውል ፖሊሶች መጡ። እኔ ያለው ጀበል ላይ ነኝ። እኔ ቆልቁያቸዋለሁ። እነሱ ዙሪያው ዞሩ ምናምን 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 አጡኝ ሄዱ። እና በዛ time የሚገርምህ እንግዲህ ሙምኪን 10 ቀን 15 ቀን እንደዛ ነው የሚሆነው። እና በዛ time ላይ የገጠር ኑሮ አይቼዋለሁ። By the way ገጠር ላይ ለሚሰሩ ወንድሞች ትልቅ ክብር አለ፣ በጣም ትልቅ ክብር አለ። እና የገጠር ኑሮ በዛችው ተመስሎ ቀረ። እና ያው ከተማ ላይ ደግሞ ብዙውን ጊዜ ሸሪካ ላይ ነበር የምሰራው። ዶሮ ሸሪካ ላይ ምናምን ቢጋላ የሚመጣው ዶሮ እንትን የታሸገ ምናምን አለ፣ እሱን መላጥ ምናምን ነገር ነውና የምንሰራው። By the way ማርባትም ራሱ እችልበታለሁ። እዛ ራሱ ማርባትም ራሱ በጣም ስሰራ የነበረ ነው፣ time ወቅት ነው። እና እዛ እንደዛ በምሰራበት ሰዓት ግን አሁን ያው ከጊዜ በኋላ ያው ሀዳር ነው የምሰራው ምናምን ምናምን ነገር። እና በቃ ይሄን ያህል እንትን ነበር ያሳለፍነው። ስደት ዓለም ይሄን ይመስላል። ከስደት ዓለም የሚገርምህ የተማርኩበት ጥሩም ነገር አለ፣ ጅልም ነገር አለ። ከስደት ዓለም by the way የሀገራችን ሰው ስደት ላይ መጥቶ ነው ያለፈለት አብዛኛው፣ አልፎለት ተደስቶ ቤተሰብንም ለውጦ ራሱን ተለውጦ የገባበት time እና ወቅት ነው። By the way ስደትን በክፉን ብቻ እንትን ብለህ ማየት የለብህም። ደግነቱንም መረዳት አለብህ። ገባ? እና መለወጥም አለ፣ መከፋትም አለ፣ መደሰትም አለ። እና በእነዚህ በሶስቱ መካከል ላይ ነው ስደት። እና ስደት ይሄን ይመስላል አሉ by the way።
በጣም ጥሩ ነገር ነው። በጣም ደስ የሚል ነው። ደስ ይላል። ስደት ብዙ ገጠመኝ አላቸው። እኔም አንድ ጊዜ ምን አረኩ መሰለህ፣ ወዲያው አዲስ እንደመጣሁ ነውና አብረን እየበላን ነው። ሌሎችም ሀበሾች አሉ። አንድ የተልተሌ ልጅ አለ፣ አንድ ደግሞ የኛው የሰፈራችን የሀገራችን ልጅ አለና አብረን እየበላን እያለ ያኔ ያው ገጠር ታውቃለህ፣ በጣሳ የሆነ ነጭ ጣሳ ላይ በዛ ነው ውሃ የሚጠጣውና ከባጠገባችን እንዲመታለች። እኔ ውሃውን እያረኩለት በስ በስ አለኝ። እኔ በቃ እያለ ነውና በላሽ ያለ መስሎኝ ድመቲቱን ጠሰኳት። ለይት ዝርባ ያመጅኑ እንደዚህ በጣም ተቆጣ ይላል። እና አንድ ቀን እንደዚሁ ያው ፍየል ማለብ መጀመሪያ የገባው ፍየል ስራ ነውና ፍየል ማለብ አላውቅም። ስጋ እንዴት አድርገህ ይዘህ ነውና በቃ ትገትተኛለህ፣ አልችልበትም። መጣ አንድ ቀን ጀዋሉን ቤት ኩርሲ ላይ ትቶታል። መጣና ጅብ ጀዋል እንደ ኪስ ያኔ موجود እንደ ኩርሲ ጅብ ትለኝ ያኔ ኪስ موجود እንደ ኪስ حتى كرسي حتى كرسي ብሎኛል። ያኔ ኩርሲው ላይ ነው ያደረኩት በኪስ አድርጌ ምናምን ትል እዛ እያለበ ነውና አልመቸኝ አለ። ጀዋሉን አውጣና ስጠኝ አለ መስሎኝ እኔ እሱ ውስጥ ትገባ እንቃረገኝ እጄን እሺ ካንተ ምንድነው ምናምን ትለኝ ሌሎች ነበሩ ለምን አታስረዱትም? ምናልባት ሁሉም ጥሩ ሰው ላይሆን ይችላል እንደዚህ አይነት ሁኔታ ብሎ ብቻ ስደት ብዙ ገጥሞኛል አሉ።
በጣም።
አንድ ጊዜ ደግሞ አንድ ባህርተኛ ምን አደረገ መሰለህ? አረቡ እየዘፈነ ይመጣል እየለፈለፈና ሳይድ ይባላል ልጁ ሳይድ ያለው እኔ ምን ሆኖ ነው የአረብ የሚያለቅሰው ምናምን ሲለው ከኢትዮጵያ የመጣሁ አንተ የሞተ እንዳለ ንገረኝ፣ የሞተ እንዳለ ንገረኝና ምናምን እናቴ ታማ ነበር ወላሂ አለ። በቃ አዲ አንተና እናቴ ታውቋት ነው እሱ እያለቀሰ የሚመጣው ይሄ የአረቦች ባህል ነው ምናምን ብሎ እንደገና አረጋጋው እላለሁ እንጂ ብዙ ነገር አለ።
የሚገርም ነው፣ የሚገርም ነው።
የሚገርም
እና ስደት ብዙ ገጠመችን አሉ። በጣም ብዙ ከምንም በላይ ብዙ ገጠመች አሉ። ያው እንግዲህ ቆይ ሀገር ቤት ስትኖር እንዴት ነበር? አሁን በደረስነት እንደምትኖር ነግረኸኝ ነበርና ካሁን ቀደም እንዴት ነበር ደረስነት? ደረስነት እንዴት አሳለፍከው? ደረስነት ምን ገጠመኝ አለ ከደረስነት?
ወላሂ ደረስነት ያን ያህል ደረሳንም ማለት እንኳን ይከብዳል። ለምን የደረስነትን ሀያት ደረሶቹ ከደረሱበት ደረጃ ተስታልደረስክ ድረስ ደረሳ ነኝ ብለህ ማውራት ወይንም ቀርቻለሁ ብለህ ማለት ሙጃዘፋ ነው የሚሆነው፣ ለኔ ተፈኩር ጉራ ነው የሚሆነውና ግን በዛችሁ በጥቂት ጊዜ ካሳለፍኩት ከወንድሞች ጋር ሀያት በጣም ደስ የሚል ሀያት ነው። ሀቂቀተን ነው የምልህ። እኔ እዛው ለራሱ ቤተሰብ ጋር እንኳን ሁኜ ቤት የማደር አልወድም። ሄጄ የምተኛው መስጂድ ነው። እዛው ከበላያችን አለ መስጂድ፣ እዛ ሄዳለሁ፣ ያው መለሳለሁ፣ ለቤተሰብ ማገለግል አገልግሌ ተመልሼ እሄዳለሁ። ግን ደረስነት በጣም ደስ የሚልህ ነገር ከብዙ ወንድም ጋር ያስተዋውቅሃል። ያለው ሶፋ ምናምን በቃ መጫወት ነገር። አንድ ጊዜ ትንሽዬ ሆኜ ነው የወጣሁትና ቀሪያ ብዬ ሳቄ መጣብኝና መጀመሪያ ቀን ነው ቲፋልኩኝ። የማን አባቱ ወሬ ነው ደግሞ መንደር እየመጣ እንትን የሚለኝ ምናምን አለችና የሆነ ታዚያ ሄደን ከዛ ያ ታዚያ ጅንጎ ነው አስታውሰዋለሁ ሀገር ትንሽ ነን። ከዛው እንጀራ ይዘው ምናምን እኔ ታዚያ ላይ ይዘን መተናልና መተን የሆነ ውሻ ትግት እያለኝ እኔ ውሻ መከላከል አላውቅም። ጓደኛዬ ምናምን ሲከላከል እሱም አያውቅም እንዴት የሆነ ዘንጉ ቁምጥምጥ አለበት። እኔንም አብሮ መቶኛል። እኔ እሱ ወይም ውሻው እንደው እያለከለከ ሲመጣ በላይ ብሏልና በስተማብቂያ የያዘውን እንጀራ ዘርግፎለት ወሰደ። እዛ ያው መስጂድ ደረሶቹ እያነሱ እየቀረጠጡ ያው ጧን ይባላል ያህርጉት ነበር ልጁ መበሻሻ ነገር አለ። ያው ደረሳ ስትገናኝ ዝም ብሎ ይሳሳቃል። እነዚህ ደረሶች ምንድን ነው የሚያሰቃቸው? ነበር። አንድ ጊዜ ደግሞ ሆነ መውሊድ ላይ ሄድንና ትንሽ ጃሂሉን የሆኑ ማሾች የሚባሉ ደረሶች አሉ። ሰውየው በፋኑስ ነውና ስጋ እያደለ ነው እንደዚህ ሙሰላው ምናምን ዘረጋውና አንደኛው ወፋላት ፋኑሷን ማለት ነው። ከዛ በቦክስ ሲመጣው የቁናው ስጋ እንዳለ ሽሮ ላይ ረገፈና ይዞት ወጣ ወደ ውጭ። እንግዲህ አለ መቼም የማረሳው እንዲያው እነዚህ ደረሰኝ ማለት አላህ የላቸዋል ዘና አሁን እስኪ የመጣው ሰው ምን ይብላ እንደገና ሌላ ሊታረር ነው እንዴ አለ። እና ያው ደረስነት በጣም ደስ ይላል። ግን ቢልልኝ ሀቂቀትን ነው የምልህ። አሁንም ሀያት በዛ ሀያት ባልፍ ደስ ይለኛል በደረስነት ላይ። እውነቴን ነው የምልህ ጃሂል ሆነ ሀብታም ከመሆን ደረሳ ሆነ በሰፈር ላይ ድሃ ሆኖ መኖር ይሻላል። ለምን ብዙ ነገር ካገኝበታለህ። ያው እኔ ሀሳብም አለኝ አላማም አለኝ። በየገጠር ያሉ መሳጅዶች አቅሜ ቢልልኝ እነዛን መሳጅዶች ማህበረሰቡ ያላወቃቸውን መስጂዶች ወደ ማህበረሰቡ አንጥቼ እነዛ መስጂድ እንዲቀየር የማድረግም ሙራድ ያለኝ። ያው በዙ አጋጣሚ እንግዲህ ያው subscribe በማድረግ ቻናሌን አሳድጉት። የወንድም አህመድንም እንደዛው ገብታችሁ ታገኙታላችሁ። አህመድ ኢትዮጵያ ትትሉ ያው እንተዳደግ፣ እርስ በርስ እንገዳደፍ ነው። መገዳደፍ አይከፋም፣ ምንም ነገር አያሰድም።
ትክክል ነው።
ቀናነት ብቻ ነው የሚያስፈልገው እላለሁ። ያው ይሄን ይመስላል ደረስነት።
ዋ በጣም ደስ ይላል። By the way በደረስነት time ላይ፣ በደረስነት ወቅት ላይ፣ በደረስነት ሀያት ላይ በጣም ደስታን ከምታገኝባቸው አንዱ ነው። በጣም በጣም ከጓደኞች ከጀማዎች ጋር በቃ ቂርአት ቀርተህ እንደዚህ ተሰባስበህ ራት በልተህ እንደዚህ ቁጭ ብለህ በምታሳልፈው ሰዓት ላይ ደስታ ነው የሚሰማህ።
አዎ በጣም በጣም።
ገባ? በጣም ትልቅ ደስታ ነውና በደረስነት time ላይ ከምወዳቸው አንዱ በጣም ደስታ ይበዛበታል። ሱብሃንአላህ። ያው አጅሩ እንዳለ ሆኖ ያው እውቀትም መሸመቱ መገበየቱ እንዳለ ሆኖ በጣም ትደሰትበታለህ። በጣም ደስታ የሞላበት ወቅት ነበረና በጣም ደስ የሚል ሰዓት ነበረ። በዛን ሰዓት ራሱ የሌለ ነው። በጣም ደስ የሚል ነገር ነው። እና ቤተሰብ በዚህ time ላይ እምላችሁ ብዙ ነገሮች ወደፊት ብዙ ነገሮችን መስራት እንፈልጋለን። ገብታችሁ subscribe፣ like በማድረግ አበረታቱ። ወደፊት ብዙ ነገሮችን ወደ ህብረተሰባችን የምናመጣቸው ነገሮች ስላሉ እነሱን ለማምጣት ያው እንግዲህ subscribe ማድረግ like ማድረግን አትዘንጉት እና thank you፣ እናመሰግናለን። እስከ መጨረሻ ተመልከቱ ቪዲዮ ነው።
አሁን ያው ምን አለ መሰለህ፣ እኔ አንድ ነገር ደረስነት ደስ የሚልህ ነገር ከጅህልናም ጋር በቃ በደረስነት ብዙ ደስታ አለ። አሁን ለምሳሌ ትዳር ውስጥ እንኳን ትገባ
በጣም
መጀመሪያ ጊዜ ከሚስትህ ጋር እንኳን ለራሱ ኢጅማዕ ስታደርግ ዱዓ አድርገህ ነው ያለው።
በጣም
اللهم جنبني الشيطان وجنبني الشيطان ما رزقتها ብለህ ጀምር ነው ያለው። እና በዙ አጋጣሚ ያው አንድ ጃሂል አገባ ይባላል። ጃሂል አግብቶ ምንም ነገር ምናምን ምንም ነገር የለም፣ መደባበስ ምናምንም ነገር የለምና ያው እንደ እንስሶቹ ዘሎ ወጥቶባታል። እና ውጣ ከአባት ሀገር ያውጣ የእናትህ ሞተር መሰለህ እንደ ዝም ብለህ የምትገባው አለች ይባላል። እና ያው ጃሂልም ሰው ነው ወይ ያኔ ስዕሉ ሰው ቢመስል ሐቅን አይጠብቅም፣ ጉያውም ሸታች ነው እንደ ውሻ ቁስል ይላሉ። እና ብዙ ነገር አለው።
በጣም
ሐቂቀተን ደረሳ ያገቡ ሴቶች መጠየቅ ይቻላል፣ ደስተኛ ናቸው። በሌላው በሌላው ባይሆን እንኳን በስሜት ደስተኛ ይሆናሉ።
በጣም
ጅንና ጋር ምንም አያገናኘው ደረስነት አያጥልህ ነው
ያ
አለሁኝ። ያው እንግዲህ እስኪ አንተ ያለውን ገጠመኝ ደግሞ ይበልጥ አገር ቤት እንደው ክፍለ ሀገር ያለህ ገጠመኝ የምታስታውሰው በልጅነት የሰራው ነገር ካለ አንተ አጫውተን ደግሞ።
በልጅነት ሰራነው ነገር በጣም ደስ የሚል time ነበረ። ያው በመሰረቱ ቤተሰብ ያው እኛ እንኳን ከመስጊድ የልጅነት አንጻር እንኳን ሆኖ ከመስጊድ እንቀራለን ስንል ያው ቤተሰብ አትቀሩም ብሎ ካለንበት ፈልጎ ከዋሻም ስር ቢሆን ጎትቶ አውጥቶ ነበር እየገረፈ መስጊድ የሚልከንና ጡሊያችንን በጡሊያችን ውሃችን እንሞላለን፣ ቆሏችንን በፎጣችን እንይዛለን። በጣም ደስ የሚል time ነበረ። በጣም ደስ የሚል ወቅት ነበረ። በደረስነት ሰዓት በጣም የሚያስደስት ነገሮች አንዱ ደረስነት፣ በደረስነት ውስጥ ያለ ወቅትና time በጣም ከምንም በላይ ያስደስቷል። በጣም ቅርአት እንግዲህ እንደዚህ ማታ ተሰባስበን እንደዚህ ቅርአት ሸህየው ያው አሁን አልፈዋል፣ አላህ ይረህማቸው። እንደዚህ ቁጭ ይላሉ። በቃ እንቀራለን ምናምን ተሰባስበን ከዛ በቃ ከምንም በላይ በቃ እንቀራለን። የሚረብሽ ካለ በዛን time ላይ ሸህየው ብድግ ይሉና ይገርፉን ነበረ፣ ይቀጡን ነበረ። ግን ሱብሃንአላህ በጣም እናከብራቸው እንፈራቸው ነበረ ነው። በዛን time ላይ የሚገርምህ በጣም ደስታ ነበር የሚሰማ ከምንም በላይ እንቀራለን። ከዛም በኋላ ቆሎ የያዘ ቆሎ ይዞ ይቀርባል ምናምን ምናምን እንደዚህ ተሰባስበን ምናምን by the way በደረስነት ደረሳ እንደዚህ ተሰባስበን ምንም ምን ትንሽ ቆሎም ትሆን ያችን ትንሽ ነገር ተሰባስቦ ያችን እኩል ነው የሚቃመሰው፣ አብሮ ነው የሚበላው፣ አብሮ ነው የሚጠጣው፣ የሚቃመሰው ማለት ነው። እና በዛ time ላይ እንደዛ ሆነን እንኖር ነበረና በልተን ከዛን እንጫወታለን ምናምን ምናምን ነገር እንግዲህ ከዛን ያው ልክ ትምህርት ቤት ሙድር እንደምንላቸው አላህ በዛም ያኔ ጸጥታ አስከባሪ እንደሚባለው አዮ አሚር ማለት ነው።
እኔ አሚር አለ አሚር አለ።
ከዛን በኋላ እንግዲህ በመኝታ ሰዓት ላይ ተኙ፣ ሱብህ ቁርአን ወቅት እንዳያልፈን ተኙ፣ ሶላትም እንዳያልፈን ተኙ ይባላል። ከዛን እንተኛለን፣ ሱብህ እንነሳለን፣ ወዱ እንላለን። ከዛም በኋላ ሶላት እንሰግድና መልሰን ወደ ቅርአት እንገባለን። ቢያንስ እስከ 2 ሰዓት እንደዛ እንቀራና ከዛም በኋላ ወደ ቤታችን እንሄዳለን ምናምን ነገር ከዛ ወደ ትምህርት ቤት ሄደን ቁርስ በልተን ከዛ ወደ ትምህርት እንሄዳለን ምናምን ብቻ በጣም ደስ የሚል time ነበረ። የሚገርም ነገር ማለት ነው። ከምንም በላይ ከምልህ በላይ በጣም ደስ የሚል time፣ ደስ የሚል ወቅት ነበረ በዛ ሰዓት። ደረስነት ለኔ ትልቅ ደስታ ነው። ከምወደው ነገር አንዱ ደረስነትን በጣም እወዳለሁ እና ከደስታ አንዱ እሱ ነው።
አሁን አንድ ጊዜ የኛ ጓደኛ በጣም እንቅልፍ አስክሮታልና ውጭ ሲደባደብ አምሽቷል። ሌሊት ላይ ያው ሀገራችን ትለም ታውቃለህ፣ ሰሌኑን እየወገሩ ሸዬ ቀሰቀሱን ነበርና ዲው ዲው ያደረጉት በእንቅልፍ ልቡ መጥቶ ሸየውን ይዟቸዋል። ዛሬማ ትግሬ አስከነገ ቀሚስ የለለብስ አይደለም መምህር አብተብለው ሲሆን ሱሪያቸው እንዳለ ወደ ውጭ ወጣ። ሀቂቀተን አሁን ላይ ማህበረሰቡ መልካም ነገር አይወድም ማለት ይቻላል። በጥቅሉ የማይረባ ጥቃቅን ነገር ላይ ነው ተጥደን የምንውለው። አንድ ዑለማ ሲሞት ልክ ከኛ ሀያት እንደተቀነሰ ነው። ያው ዑለማዎችን አላህ Subhanahu Wa Ta'ala ዋሪሱል አንቢያት ነው አላህ የነገራቸው። በቃ የነብያቶች ዋሪሶች ናቸው ነው። ሀቂቀተን ጨለማን ካላህ በታይ ባለው ጨለማን የሚያስወግዱልን አስተምረው ብርሃንን የሚያመጡልን እነሱ ናቸው ሙከቢሮች። ያው የእነሱን ሀያት አላህ ያርዝምልን ነው በየቦታው ዛሬ ሀቂቀተን ነው። አሁን ላይ ደግሞ ሀገራችን በጣም ያስደስታል። ያው ጦርነቱንም አላህ በቃ ይበልና ሰላሙን ያምጣልን እንጂ በየቦታው የምናየው ነገር በጣም የሚያስደስት ነው።
ዋናው
ብዙ ቁርአን ሐዲሶች ይመረቃሉ፣ እህቶች በሂጃብ ነው ብዙ ነገር አለና እኔ ይሄን ነገር በማየቴ በ social media ላይ በጣም ደስተኛ ነኝ ወላሂ ነው ከምንም በላይ ማለት ነው።
ከምንም በላይ
እና ያው ለሌሎችም ቁርአንን ከምንም በላይ ወደ ህይወታችን አላህ ያምጣልን።
አሜን አላሁማ
መን ተዓለመ ቁርአነ ወዐለመ ገይሩሁ ነው። ከምንም በላይ በላጩ ቁርአንን ቀርቶ ያስተማረ ነውና የቁርአን ሙሀባ በደም በስጋችን በልባችን ሙሀባ ላይ ይክተትልን ነው ትልቁ ነገርና ኢንሻአላህ እንግዲህ ያው አመር ጋራ ደጋግመን ያላህ ነገር አላህ ነው የሚያውቀው የሚመጣውን ነገር ሌላም ቪዲዮ እንሰራለን ብለን እንላለን።
አሜን። ያ
ያው ዞሮ ዞሮ አህመድንም አድርጉት እኔንም አድርጉ subscribe። እርስ በርሳችን እንገዳደል። ሀቂቀተን ከተገዳደፍን ብዙ ነገር ማድረግ ይቻላል። እህቶችና ወንድሞች ማወቅ ያለባችሁ ነገር አሁን ይሄ ቻናል ቢያድግ እርግጠኛ ነኝ ነገ ሰው ቢታመም የሚጠቅም ነገር ነው። የሆነ ኸይር ነገር ብንሰራበት አሁን ላይ በ social media ነው። በፊት ቀረ ይሄን ያህል ይሄን ያህል አዋጡ ምናምን በፊት ቀረ። ግን አሁን ላይ ስንቶቹ እህቶች ናቸው ስንቶቹ ወንድሞች ናቸው ሲታመሙ በ social media የሚደረስላቸው። ያኔ ስቴቱም ኒፋቁም ነገር ስላለ እንዴት ነህ ከኔ እንደዚህ ለብሩ ሲል ነው ከሌ የሚወተውተው ለከዛ ላይ ይሄ ብቻ አይደለም። እህት ወንድሞች ማወቅ ያለባችሁ ነገር social media ሀቂቀተን ነው የምላችሁ ለዲንም ጠቃሚ ነው፣ ለኡማም ጠቃሚ ነው።
በጣም
የታመመ ሰው ሲኖር ገቢ ማሰባሰቢያ ነው። መሳጅዶች የጎደላቸው ነገር ሲኖር ገቢ ማሰባሰቢያ ነው እና ለሁሉም ነገር ስለሚጠቅም ተገዳድፈን ሁላችንም እንቀየር። ተተገዳደፍን ሀቂቀተን ብንገዳደፍ ኑሮ ለስደትም ሁላችንም አንዳረግም ነበር። ለምን አርዱ ሰላም የተባለች ሀገር ነበረችን፣ ግን የራሳችን state ሀገራችንን እያፈረሰ ነው ያለውና ሀገራችንንም ሰላም ጦርነት በቃችሁ ብሎ ሰላሙን አላህ ያምጣልን። ያው አህመድ በዚህ ላይ የምትለው ነገር ካለ?
ያው እንግዲህ በዚህ ላይ የምለው ነገር ቤተሰብ አበረታቱን እላለሁ፣ ደግሜ ደጋግሜ አበረታቱን። ደግነት ለራስ ነው፣ ቅንነት ለራስ ነው እና social media ው ለብዙ ነገር እንዳለውም ወንድማችን ለብዙ ነገር ጠቃሚ ነው። የ social media ያው ለብዙ ነገር ይጠቅማል፣ ለግልም ለማህበረሰብም ጠቃሚ ነው social media እና ስለዚህ አበረታቱን። Subscribe ያላደረጋችሁ subscribe አድርጉ፣ አይከፈልበትም። Like ብታደርጉ አይከፈልበትም። እና ቪዲዮውን እስከ መጨረሻ ተመልከቱት፣ ብዙ ነገሮችን ትመለከቱበታላችሁ። እና አመሰግናለሁ። Thank you። በጣም እናከብራችኋለን ቤተሰቦቻችን፣ እንወዳችኋለን። ኑሩልን፣ ክበሩልን እላለሁ። እናመሰግናለን። በሌላ ቪዲዮ ደግሞ ዳግም እስከምንገናኝ ሰላማችንን ይብዛ። በያለንበት የዓለም ዳርቻ ሁሉ አላህ ሰላማችንን አላህ ያብዛ። አመሰግናለሁ። Thank you። ሰላም አለይኩም።